ማስተካከያ አለው፣ ኢቃማ ማውጣት ትችላላችሁ ብሎ ገንዘብ የሚጠይቅ ሰው ካለ እንዳትቀበሉ። ማስተካከያ የሚባል ነገር የለም። ጊዜ ይጨመራል ብሎ ደግሞ እናንተን የሚያታልል አለ፣ ደላላው አለ፣ ሌላውም አለ፣ እንዳትሰሙ። ጊዜው ለሁሉም የውጭ ሀገር ዜጎች 130 ሳውዲ ውስጥ የሚኖሩ የውጭ ሀገር ዜጎች አሉ፣ የተለያዩ ሀገራቶች እኩል ጊዜ ነው የተሰጠው። ስለዚህ ከኛ ሌስፓሴ የወሰደ መውጫ ቪዛ ያስመታ ሰው ጥሩ ነው። ትኬት ቆርጦ የተዘጋጀ ካለ ጥሩ ነው። ይሄንን ካላዘጋጀን ግን አስቸጋሪ ነው የሚሆነው። የሚቀረን 20 ቀን ነው። አሁን የዲኤንኤ ጉዳይ ተፈቷል፣ ተነጋግረናል ከሳውዲዎቹ ጋር። በዚህ ደረጃ የእናንተ እገዛ እንፈልጋለን። ስለዚህ በዛ መሰረት አሁንም እያስተናገድን ያለነው መጀመሪያ 2 ወር ደም የሰጡ ሰዎች አሉ። የሳውዲ ወረደም እያለን ያለው 100 150 ሰው ላኩልን ነው። ዛህማ እንዳይፈጠር ልጆች የያዙ ሰዎች ባስማ ለማድረግ ዛህማ እንዳይፈጠር በፕሮግራም በፕሮግራም ላኩልን ነው። ስለዚህ እናንተ ማዳመጥ ያለባችሁ ህዝብ ነው። ህዝብ ደግሞ መንግስት መምራት አለበት። እኛ የምንላችሁ ልትሰሙን ይገባል። ነገ ማን ነው የሚሄደው? ነገ ከጠዋት ጀምሮ ከሱብሒ ሰላት ከሌሊቱ ፈጅር ሰዓት ጀምሮ እስከ አስር ሰላት አንድ shift ይሰራል። ከዛ ማታ ደግሞ ከተረዊህ ሰላት በኋላ ከምሽቱ 9 ሰዓት በዚህ አቆጣጠር ወይም ደግሞ በእኛ 3 ሰዓት እስከ እኩለ ሌሊቱ 8 ሰዓት ወይም ደግሞ በፈረንጆች 2 ሰዓት ድረስ ይሰራል። በእነዚህ ጊዜ ፕሮግራም አውጥተንላችሁ ነው መሄድ ያለባችሁ። ስለዚህ ባካችሁ ሁላችንም ለማስተናገድ እንዲመቸን ዛሬ ሳንጨርስ አትሄዱ። እሺ፣ እናንተን ሳንጨርስ አንሄድም። እዚህ ያሉት የኔ ስራ ባልደረቦች ጨርሰው አስተናግዳችሁ ነው የሚሄዱት። ስትሄዱ ግን ስናስተናግዳችሁ እሁድ የተወሰነ ሰው 150 ሰው፣ ሰኞ 150 ሰው፣ ማክሰኞ 150 ሰው፣ ከ100 እስከ 150 እንደዚህ እያልን ነው መሄድ ያለብን። አሁን በዚህ አካሄድ ሁሉም የተመታለ ሰው ግር ብሎ አሚራ ኑራ ላይ ችግር ይፈጥራል። ችግሩ ደግሞ ለማን ነው የሚተርፈው? ለራሳችን ለራሳችን ነው የሚተርፈው። እነዚህ የምንወዳቸው የምንሳሳላቸው ልጆች ሊሞቱብን ሊጎዱብን ይችላሉ። በዚህ መሃል የፖለቲካ ትርፍ ማግኘት የሚፈልግ አለ። ክራይ መሰብሰብ የሚፈልግ አካል አለ። የፈለገ አመለካከት ይኑረው። በኢትዮጵያዊነታችን በአገር ጉዳይ አንድ ነን። እኛ አይተናል። ብሔር ብሔረሰቦች ኤምባሲው ሲጠራ 15,000 ህዝብ ነው የመጣው። የሪያድ ህዝብ አይተናል። ይህ ህዝብ ትልቅ ህዝብ እንደሆነ አይተናል። እናንተን እናከብራቸዋለን። አሁንም በክፉ ቀን አንድ መሆን አለብን። እንዳልኳችሁ እኛ ለፌስቡክ ለሚዲያ አይደለም የምንሰራው፣ ለህሊናችን ነው የምንሰራው። ሁላችሁ ለሌላ እኩል ናችሁ። ያለምንም አድሎ ህዝባችንን ማገልገል የኛ ህገ መንግስታዊ ኃላፊነት አለብን። አንዳንዶቹ ፌስቡክ ይሄ ካሜራ ይዘው ይገቡና አሚራ ኑራ ላይ ሲያነሱ በካሜራ ይከታተላቸዋል። እንዳለ አካባቢው ካሜራ ነው፣ ውስጥም ውጭም። ስንት የተያዙ ሴቶች አሉ፣ ስንት የተያዙ ወንዶች አሉ። እነሱ ለምን እንደዚህ ያደርጋሉ ብትሏቸው የራሳቸውን ትርፍ ለማግኘት ምናልባት በተሳሳተ ተልዕኮ ውስጥ ሊሆኑ ይችላሉ። ግን ከዚህ የሚገኝ ትርፍ የለም፣ ኪሳራ ነው። እነዛ ልጆች ሲያዙ ለቅሶ፣ እባካችሁ አድኑን፣ አውጡ፣ የዘመን መዓት ነው የሚመጣው። እባካችሁ እናንተ የምንመክረው አይጠቅማችሁም፣ ስልካችሁን ለጥሩ ነገር መጠቀም አለብን የሚለው ብትወስዱ ጥሩ ነው። እህቴ ጠየቀችው ካርጎ 9 ብር ነው፣ እንዴት ነው የምናደርገው ብላለች። እሱ ላይ እኛ ችግር ነው አይተናል። የካርጎ ባለቤቶችን ዛሬ ጠርተናቸዋል፣ እናወያያቸዋለን። ህዝባችንን እንዴት ማገዝ እንዳለባቸው፣ ምን ማድረግ እንዳለባቸው ከእነሱ ጋር እነጋግራለን። እኛ እያሰብን ያለነው እነዚህን ትምህርት ቤቶች ከሳውዲ መንግስት ጋር ሆነን ጥበቃ ባለው ሁኔታ የእኛን የትራንስፖርት ሰዎች፣ የካርጎ ሰዎች፣ የአየር መንገድ ሰዎች፣ የታክሲ ባለንብረቶች፣ የኮስተር ባለንብረቶች፣ የትምህርት ቤቱ መምህራን፣ ጉዳይ ፈጻሚዎችን እንደዚህ አይነት ቢጫና ይሄ ወንድሜ የለበሰው ወንድሜ ማነህ?
ወንድም የለበሰው ቢጫና ቀይ እውቅና እንሰጣቸዋለን። ከሳውዲ መንግስት ጋር የእነሱ ስማቸውን፣ ታርጋ ቁጥራቸውን፣ ኢቃማ number ኣቸውን፣ የመኪና አይነታቸውን ፍቃድ እንዲያገኙ ሹርጣም እና ትራፊክ ፖሊስ እና ኢሚግሬሽን እውቅና እንዲሰጣቸው ለእነሱ እንሰጣለን። እያሰብን ያለነው እዚሁ ትምህርት ቤት ሁሉ ነገር አልቆ ሻንጣችሁ ተጭኖ እዚሁ boarding pass ተጨርሶላችሁ ከአየር መንገድ ጋር እየተነጋገርን ነው። ከዚህ ግቢ ውስጥ ጨርሰን ሁሉ ነገር ወደ ኤርፖርት እንድትሄዱ ነው ልናመቻች አሁን እቅድ ላይ ያወጣ ነው። ሁለቱም ግቢ እንጠቀማለን። ሁለቱም ግቢ እዚህም እዛኛውም ግቢ እንጠቀማለን። እኛ እያመቻቸን ያለነው እናንተን ለማገዝ እናንተን ለመርዳት በጣም ዝግጁ ነን። ማገልገል ክብር ነው። በኢትዮጵያዊነታችን እንኮራለን። ስለዚህ ከዚህ አንጻር ዘር፣ ሃይማኖት፣ ጾታ፣ ብሔር፣ ቋንቋ ሳንለይ እናንተን ለማገልገል እኔም የስራ ባልደረቦችም community ም አዲሱ community ቃል ገብተናል። ስለዚህ ቃላችን ወደ ኋላ አይመለስም ማለት ነው። በእኛ ስም የሚነግድ ሰው ካለ፣ በእኛ ስም የሚነግድ ሰው ካለ እባካችሁ አጋልጡት፣ አጋልጡ። በኤምባሲ ስም የሚነግድ ሰው ካለ አጋልጡ። በ community ስም የሚነግድ ሰው ካለ አጋልጡ። ስለዚህ ከዚህ አንጻር የእናንተ ትዕግስት የእናንተ ምንድነው ጽናት እንፈልጋለን። እዚሁ ሁላችሁም ለማገልገል እንፈልጋለን። ይሄ ግርግር ለሌባ ይመቻል። የገበያ ግርግር ለሌባ ይመቻል። እንደዚህ አይነት ተቀላቅለን መሄድ አያስፈልግም። ነፍሰ ጡሮቹ፣ የታመሙት ህፃናት እንዴት መሄድ እንዳለባቸው አመቻችተን በክብር ባንዲራችን እያውለበለብን ከዚህ የተጫናችሁ እንድትሄዱ ነው የምናደርገው። ስለዚህ የትራንስፖርት ጉዳይ ግራ እንዳይገባችሁ ብሏል። እነዚህ የለበሱ ወንድሞቻችን መንፉዓ ነሲብ በየቦታው ተዘጋጅቷል እናንተን ለማገልገል ምንም እንዳታስቡ። በየሰፈሮቻችሁ ያስገባችኋል። ስትነሱ ፌስቡክ ላይ እንለጥፋለን። ነሲም እነማን ናቸው ስልካቸውን በፌስቡክ እንገልጻለን። መንፉዓ እንደዚሁ እንገልጻለን። ፌስቡካችንን ተከታተሉ። ስለዚህ ኤምባሲው ለዚህ ሁሉ ቁጥሩ ለማይታወቅ ሰው ሁሉ ማገልገል ምን ያህል ከባድ እንደሆነ አስቡት። ኤምባሲ የለንም፣ አገር የለንም፣ መንግስት የለንም የሚሉ አካላቶች አሉ። ግን የእናንተ እገዛ እንፈልጋለን።